ሀገራት ኢኮኖሚያዊ እድገታቸውን ለማፋጠንና ለዜጎቻቸው ሰፊ የሆነ የስራ እድል ለመፍጠር ኢንዱስትሪ ላይ ትኩረት አድርገው ይሰራሉ። ኢትዮጵያም ይህን ተሞክሮ መጠቀም ከጀመረች ሰነባብታለች። አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ጋር በመተባበር የተለያዩ አምራች ኢንዱስትሪዎችን የስራ ተሞክሮ ይቃኛል። በዛሬው ቅኝታችንም እንደተለመደ ሁሉ በ agro processing እና pharmaceutical የስራ ዘርፍ ላይ የተሰማሩ አምራች ኢንዱስትሪዎችን አጠቃላይ የስራ ሁኔታ ምልከታ አድርገናል። ፕሮግራማችንን እየተከታተላችሁ አጠቃላይ የስራ ሁኔታቸውን ከኛ ጋር ቅኝት እንድታደርጉ በአክብሮት እንጋብዛለን።
ጤና ይስጥልኝ።
እንዴት ነህ?
እግዚአብሔር ይመስገን ደህና ነሽ?
አለን እግዚአብሔር ይመስገን። ስራ አሪፍ ነው?
አሪፍ፣ ምንም አይልም።
ያው እንግዲህ የመጣ ነው ከአዲስ ሚዲያ ኔትወርክ ነው። በአጠቃላይ በተለይ በእናንተ ድርጅት እየተመረቱ ያሉ ምርቶች ምን እንደሆኑና በስራው ዙሪያ ላይ ሀሳቦችን እያጋራህን አብረን ቆይታ ልናደርግ ነው የመጣነው።
አሪፍ፣ ጥሩ። የጭቃ ቅባት፣ ግልስሪ፣ የተለያዩ paraffin oil ማለት በፈሳሽ መልክ የሚቀቡ ቅባቶች ናቸው የሚመረቱ። የተለያዩ አይነት አሉ። ለምሳሌ ጭቃ ቅባት ብንወስድ አቮካዶ አለ። ሁሉ ያው ማህበረሰቡ የሚያውቀው አቮካዶ በሚል አለ። ባለ 50 ግራም፣ ባለ 200 ግራም፣ ባለ 400 ግራም ይመረታል። ኮኮስ ባለ 200 ግራም እና ባለ 400 ግራም እናመርታለን። ዛሬ አጋጣሚ የጠርሙዝ ምርት ማለት በፈሳሽ መልክ ሆኖ 330 ml ነው የሚመረተው ይሄ።
በሀገር ውስጥ እንደዚህ አይነት ምርቶችን ማምረት ለህብረተሰቡ ለእናንተም ደግሞ እንደ ድርጅት ባለቤት ምን ያህል ጠቃሚ ነው ይላሉ?
ዘርፈ ብዙ ነው ጥቅሙ። ለምን መሰለሽ፣ ከውጭ ሀገር ሲገባ መቼም ታውቂዋለሽ፣ የሀገራችን የውጭ ምንዛሬ እጥረት የምናውቀው ነው ሁላችን እና ያለ ዶላር በራሳችን raw material ተጠቅመን እዚያ አምርተን ለህብረተሰቡ ስናገለግል አንደኛ የውጭ ምንዛሬ ከውጭ የሚገባውን ከመንግስት ተጠይቆ ምናምን መንግስት የምናስቸግረው ነገር ይቀንሳል። እዚያ ሀገር ውስጥ ሲመረትም ከውጭ የሚመጡ ምርቶች ውድ ናቸው በጣም። ተመርተው በ product መልክ ሲገቡ እንደገና ብዙ የባህር ጉዞ ተጉዞ ምናምን ነገር ሲድረስ ብዙ value add እየጨመሩ ነው የሚሄዱ። በዛው ልክ ዋጋ ጨምሮ ይሸጣል ማለት ነው። የህብረተሰባችንን የመግዛት አቅም እንደምናውቀው ደካማ ስለሆነ እነዚህን afford ማድረግ ይከብደው ነበር። አሁን ግን በተመጣጣኝ ዋጋ ነው ህብረተሰቡ የድርጅቱ ጥቅም ብቻ ሳይሆን በተመጣጣኝ ዋጋ የህብረተሰቡን የመግዛት አቅም ባገናዘበ መልክ ነው ለህብረተሰቡ የምናቀርበው። ህብረተሰቡም ተጠቃሚ ነው፣ እኛም ተጠቃሚ ነን፣ መንግስት በዚህ በኩል ተጠቃሚ ነው ማለት ነው።
ሰላም አበባ፣ እንዴት አረፈድሽ?
እግዚአብሔር እግዚአብሔር ይመስገን ደህና ነኝ።
ስራ እንዴት ነው?
ስራ ጥሩ፣ እግዚአብሔር ይመስገን።
አበባ፣ ወደዚህ ድርጅት መቼ መጣሽ? ከመጣሽ ጊዜ ጀምሮ ደግሞ እንደ አንድ የድርጅቱ ሰራተኛ ያገኘሻቸው ጠቀሜታዎች ምንድን ናቸው?
ማለት ያው ስንገባ ልምድ ይዘን አይደለም እዚህ የምንገባው። አሁን ተገባን በኋላ ይሄ ይለጠፋል። ብዙ አይነት ስራ ነው ይሄ ቅባት ስታየው እንደዚህ ሲሰራ፣ አሁን ይሄ ብቻ ስለሆነ ነው እንጂ የመጣሽው ሌላ ቀን ብዙ አይነት ቅባቶች ነው የምናመርተው ማለት ነው። ከዛ አሁን እንደዚህ ምን አይነት የቱ ጋር ሆኖ እንትን እንደሚል እንቀናነት የ quality ስራ እንሰራለን። ይቀዳል፣ እንሞላለን፣ መለጠፉ እንዳይንጋደድ ምን እንዳይል እንሰራለን። ብዙ አይነት ነገሮች sticker ኦቹ ራሱ የተለያዩ ናቸው። ብዙ አይነት ቅባት ነው የምንሰራው። የሚገርምሽ ከ10 አይነት ቅባት በላይ እንሰራለን ማለት ነው። ሌላ ቦታውን ሂጄ ብቀጠር እኔ ሁሉንም እኔ እዚህ ውስጥ የማላውቀው የማልችለው ነገር የለም። ሁሉንም እችላለሁ፣ እሰራለሁ። እዚህ ሲሰራ ያየሁትን የሚቀማመሙ ነገሮች አሉ። ይሄ ከላይ የሚገባበት አለ፣ የሚለጠፍበት አለ። ሲቀዳ የት ደርስ ሲቀዳ ራሱ መጀመሪያ እንትን የሚል ነገር አለ። ያን ሁሉ ብዙ በቃ እኔ ሁሉንም ስራ አውቀዋለሁ አሁን ማለት ነው። ማለት በቃ እንደ አለቃ እንደ ካቦ ሲመጡም አሰለጥናለሁ። አሁን አዳዲስ ሰራተኞች ሲቀጠሩ ገና ተውጭ ስንቀጥራቸው እኔ ነኝ የማሰለጥናቸው ማለት ነው። አሰልጣኝ ነኝ እንደ ካቦ ማለት ነው።
በ chem plant operator ነት ስሰራ ነበረ። ብዙ ጊዜ ብዙ አመቶችን ኦፕሬተር ሆኜ ነው ስሰራ የቆየሁኝ። አሁን ደግሞ በቅርብ አንድ 3 4 አመት እዚህ department ገብቼ ያው አልፎ አልፎ packing አለ፣ ግን ካርቶኑ ማሸግ ነው አንዱ ስራዬ። ሌላ ሌላ ደግሞ የድርጅቱን መኪኖች ነዳጅ ሞይ ነኝ። በቃ አንዳንድ ጊዜ ድርጅቱ በቃ ሁለገብ ማለት ነው።
አብዛኛው
ሁለገብ ሆኖ ሙያዎትን አዳብሯል። ይህንን ስራ አሁን ላለበት ደረጃ በማድረስ ሂደት ውስጥ የተደረጉላችሁ ድጋፎች ምንድን ናቸው? በተለይ የሰራተኛን አቅም በእውቀት ለማበልጸግ የሚሰሩ ስራዎች ሊሆኑ ይችላሉ። በእውቀት ለማዳበር ስልጠናዎች ሊሆኑ ይችላሉ። ሌሎችም የተደረጉላችሁ ድጋፎች ካሉ።
አዎ፣ ብዙ ናቸው። በመንግስት የሚደረጉልን ድጋፎች በጣም ዘርፈ ብዙ ናቸው። ለምሳሌ ስልጠና፣ በየጊዜው ስልጠና ይሰጠናል። ኢንዱስትሪ ሚኒስቴር ብዙ ጊዜ ሄጃለሁ። ለምሳሌ ለስልጠና ማለት ነው። ያለን አቅም በምን መልክ መመረት እንዳለበት፣ አሁን ያለው የቴክኖሎጂ ደረጃ ምን ላይ እንደሆነ፣ ከምን ጋር መሄድ እንዳለብን፣ ከራሳችን ማለት ራሳችን ብቻ ጥሩ ነን ብላ ሳይሆን ከዓለም ያለው የማምረት አቅም ምን ላይ እንደደረሰ በማገናዘብ እንድንሄድ መንግስት ብዙ ድጋፍ በስልጠና መልክ ያደርግልናል። የካይዘን ስልጠናዎች ብዙ አለ። ለምሳሌ እዚህ በመምጣት የሚሰጡ የካይዘን ስልጠና ሁሉ ሰራተኛ በየጊዜው ይወስዳል። ከካይዘን ኢንስቲትዩት ድርጅት ብዙ ጊዜ ባለሙያዎች ሄደን እንሰለጥናለን። እነሱ ራሳቸው መጥተው ታች ላሉ ስልጠና ይሰጡናል። መንግስት ብዙ ጊዜ ክትትል ያደርግልናል እና በዚህ በጣም ተጠቃሚዎች ነን ማለት ነው።
ሀገራችን በተለይ በአሁኑ ሰዓት በሁሉም ዘርፍ ምርት እያመረተች ለኢንዱስትሪው ትኩረት ሰጥታ ትልቅ ስራዎች እየተሰሩ ነው። ትልልቅ ማሽነሪዎች በሀገር ደረጃ እየተመረቱ ነው እና ይሄ በሀገራችን ላይ ምን አይነት አስተዋጽኦን ያበረክታል? በሌላው ሀገር ላይ ገጽታችንን ከማጉላት አንጻር ያለውን ጠቀሜታ እንዴት ታየዋለህ?
እኔ በመንግስት ደረጃ የሚደረግ ኢንዱስትሪ በ production ላይ ለሚሰማራ ህብረተሰብ በተለይ የሚደረግ ክትትልና ድጋፍ በጣም ጥሩ ደረጃ ላይ ነው ያለው ነው የምለው። ለምን መንግስት አሁን አንድ production factory ለማቋቋም የሚፈልግ ሰው እዛ የሚቀጠሩ ሰራተኞች በቂ እውቀት ኑሯቸው በተሟላ በጥራትና በትክክለኛ በሆነ መንገድ ተመርቶ አንደኛ ከጥራት አንጻርም ለህብረተሰቡ ጥራቱ የጠበቀ ምርት እንዲደርስ በማድረግ፣ ባለቤቱም እንዴት መሄድ እንዳለበት፣ ምን ምን እንቅፋቶች አሉ፣ እነዚህ እንቅፋቶች external እና internal factor ኦች የሚባለውን እንዴት አድርጎ መቅረፍ እንዳለበት በደንብ እውቀት ኑሮት ድርጅቱ በእውቀት እንዲመራው ከማድረግ አንጻር በጣም ቆንጆ የሚባል ድጋፍ በመንግስት ይደረጋልና ሀገራችንም ያው ገና እያደግን ያለን ገና አዳጊ ሀገር እንደመሆናችን መጠን በመንግስት የሚደረግ ክትትል ትምህርት በመስጠት ሊሆን ይችላል። ቴክኖሎጂ በመደገፍ፣ ለምሳሌ ማሽን ብትፈልጊ መንግስት ይከፍልሻል። የፈለግሽው አይነት ማሽን አምጥቶ ይሰጥሻል። አምርተሽ ቀስ በቀስ እንድትከፍል ይደረጋል። ይሄ በጣም ለህብረተሰቡ በጣም ትልቅ ድጋፍ ነው። ሀገራችንም ከሌሎች በኢንዱስትሪ ከበለጸጉ ሀገሮች እኩያ እንድትሰለፍ ወይም ደግሞ እንድትቆም የሚያደርግ አካሄድ ነው።
በድርጅታችሁ የሚሰሩ ስራዎችን አጠቃላይ ለሰጠህን መረጃ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። Thank you፣ አመሰግናለሁ።
ተመልካቾቻችን፣ በዚህ ድርጅት የሚሰሩ አጠቃላይ ስራዎችን ያስቃኘናችሁ ይመስል ነበረ። በተለይ እንግዲህ በከተማችን ብዙ የሆኑ አምራች ኢንዱስትሪዎች በተለያዩ የስራ መስክ ላይ የተሰማሩ አምራች ኢንዱስትሪዎች እንዳሉ ይታወቃል። የሕክምና ጥጥን በማምረት ላይ የሚገኝ አምራች ኢንዱስትሪውን የስራ ተሞክሮ እናስቃኛችኋለን። እዛ ሄደን የምናየውን እያንዳንዱን መረጃ ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። አሁንም ቆይታችሁን ከኛ ጋር አድርጉ። የመጀመሪያ ስራ የምንጀምረው ከዚህ ጋር ነው።
አዎ፣ ከዚህ ጋር ነው የምንጀምረው። አሁን እንደምልሽ የምታየው pot care ይባላል። ያ ትልቁ የምታየው care፣ ከዛ ውስጥ በአንድ ዙር በአንድ ቀንም በ24 ሰዓት ውስጥ በአንድ ዙር 70 ኩንታል ጥጥ ይገባል። ጥሬ ጥጥ ይገባል። አሁን ከዛ በኋላ process ኦች አሉ። Normally bleaching ክፍል ነው፣ የእጥበት ክፍል ማለት ነው። እና የመጀመሪያው 70 ኩንታል ጥጥ ከገባ በኋላ ፕሬስ ከተደረገ በኋላ በ caustic soda የሚባል ኬሚካል መጀመሪያ ይቀቀላል ማለት ነው። በ120 ዲግሪ ሴንቲግሬድ ይቀቀላል። ከዛ በኋላ scouring ይባላል፣ እምቃት ይባላል።
ከእርሻ ላይ የመጣው ማለት ነው። የመጀመሪያው ጥሬ እቃ።
አዎ፣ ጥሬ እቃው መጥቶ 70 ኩንታል ነው በአንድ ቀን የምንሰራው። 70 ኩንታል ጥጥ ከዛ pot care ውስጥ ፕሬስ ከተደረገ በኋላ በ caustic soda በሚባል ኬሚካል እምቃት scouring የሚባል ለ7 ሰዓት ይታመቅና በቅድም ባየሽው ቦይለር በ120 ዲግሪ ሴንቲግሬድ ይፈላል። ከዛ በኋላ ታጥቦ ደግሞ ይወጣል። ይሄን ሁሉ የምናደርገው ምንድነው? በተፈጥሮ ጥጥ ዘይት አለው፣ absorb እንዲያደርግ ለሕክምና ነው አገልግሎት ነው የሚውል እና ይሄን ሁሉ ኬሚካል ነው እንግዲህ የምንጠቀመው። ብዛት ኬሚካሎች እንጠቀማለን።
ጥሬ እቃ፣ የመጀመሪያውን ጥሬ እቃ የምታገኙባቸው መንገዶች ምንድን ናቸው?
ከእርሻ ከክፍለ ሀገር ነው የሚመጣ፣ ከጎንደር ከዛ ማዳመጫ አለን፣ የራሳችን ማዳመጫ አለን። ከሁመራ መተማ ከሚባል አካባቢ ጥጡን እንቀበልና ዳምጠን ለኛ አቅርቦት ያለን ከራሳችን ፋብሪካ ነው፣ ክፍለ ሀገር ካለ። እና የነገርኩሽን process ከጨረሰ በኋላ ከ12 ሰዓት በኋላ process ኡን ጨርሶ ይመጣል። ይሄን ሁሉ ሲደረግም እስከ 40 ሺህ ውሃ እንጠቀማለን።
ስለዚህ በዚህ መልክ ታጥቦ
አዎ ታጥቦ ንጹህ ነው ይሆናል። አሁን ይሄ ምንም አይነት germ አይኖረውም። ምንም አይነት ዘይት ከላዩ ላይ በተፈጥሮ ዘይት አለው ያልኩሽን ይሄን ሁሉ ኬሚካል የተጠቀምነው ይሄ ነጭ እንዲሆንና ሁለትም ደግሞ ከውስጥ ያለውን ደግሞ ዘይትነቱ እንዲጠፋና pure እንዲሆን ከ germ ከሁሉም ነገር ንጹህ እንዲሆን ይሄን ሁሉ ኬሚካል ተጠቅመን
ከዚህ በኋላ ምንድነው የምናደርገው?
የማድረግ የመጭመቅ ስራ እንሰራለን በዚህ ማሽን። ከዚህ በኋላ ይጨመቃል። Normally ያልተጨመቀው እርጥብ ነው። ከዛ ሲወጣ ታጥቦ ስለወጣ ተንጠፍጥፎ በዚህ ማሽን አማካኝነት ይጨመቃል። ከዚህ ማሽን ከተጨመቀ በኋላ ደርቆ ውሃው ከፈሰሰ በኋላ ወደ መበተን ስራ እንሄዳለን ማለት ነው።
እንደ agro processing እና pharmaceutical ኢንዱስትሪ ወደ 631 አምራች ኢንዱስትሪዎች አሉን። በ pharmaceutical እና ኮስሞቲክስ 26 ኢንዱስትሪ ሲኖሩን 605ቱ ደግሞ በ agro processing የተደራጁ ናቸው ማለት ነው። ያው እንደ አዲስ አበባ ከተማ ኢንዱስትሪ ልማት ቢሮ የአምራች ኢንዱስትሪዎችን ድጋፍ በሰፊው ነው እየደገፈም ያበቃቸውም ያለው። ይህን ስል ከመስሪያ ቦታ ጀምሮ ድጋፍ ይደረግላቸዋል። Technical ድጋፍም የካይዘን ድጋፍም የተለያዩ ድጋፎችን ኢንዱስትሪዎች ያገኛሉ። ከዛ አንጻር ምርታቸውን በበቂ ሁኔታ ያው ምርትና ምርታማነታቸውን ለማሳደግ እየሰሩ ይገኛሉ ማለት ነው።
ድርጅታችሁ መቼ ተመሰረተ? ከተመሰረተ ጊዜ ጀምሮ ደግሞ በምን ያህል ካፒታል እና ለምን ያህል ዜጎች የስራ እድል ፈጠረ? በምን ያህል ካፒታል ተመሰረተ?
እሺ፣ አመሰግናለሁ። ድርጅታችን እንግዲህ የተመሰረተው በ1993 ሲሆን ስራ ሙሉ ለሙሉ ደግሞ የጀመረው በ1996 ነው። ሲጀምር ካፒታሉ በ4 ሚሊዮን ነበር የጀመርነው። አሁን 63 ሚሊዮን አካባቢ ነው። 80 ሰራተኞችን ይዘን እንሰራለን።
ሰላም ወንድሜ፣ እንዴት ነህ? ሰላም ነው? ስራ አሪፍ ነው? ወደዚህ ድርጅት መቼ መጣ? ከመጣ ጊዜ ጀምሮ ደግሞ ምናልባት እንደ አንድ የድርጅቱ ሰራተኛ ያገኘሃቸው ጠቀሜታዎች ምንድን ናቸው?
ወደ ድርጅት የመጣሁት በ2008 ነው። ወደ ድርጅት አሪፍ ኑሯችን እያሻሻልን ነው፣ እየሰራ ነው።
ቀድሞ ወደዚህ ድርጅት ከመምጣት በፊት የምትሰራው ስራ ምንድን ነው? እዚህ መጥተህ ደግሞ ምን ምን ሙያዎችን ተማርክ? እስቲ?
እኔ ስመጣ እውነት ለመናገር በጉልበት ስራ ነበር የገባሁት። ግን በኋላ ድርጅቱ ያው የትምህርት ደረጃ አይቶ አሁን በምክትል ምርት ዝግጅት ክፍል ውስጥ አድርጎኝ እድገት ሰጥቶኝ ማለት ነው እየሰራሁ ነው ያለሁት።
ከገቢ አንጻር ከሙያ አንጻር ምን አይነት እውቀቶችን አዳበርክ?
አዎ ስልሽ አሁን በፊት እዚያ ማሽኖች ላይ ያሉት እያንዳንዱ ማሽኖች አውቃቸዋለሁ። ድሮ ስመጣ ምንም አላውቃቸው ነበር፣ በጉልበት ነበር። ድርጅቱ እድገት እየሰጠ የማሽኖችን ሁኔታ አውቃለሁ። ምን ምን እንደሚሰሩ፣ ምን እንደሚያደርጉ፣ ምን እንደሚያመርቱ አውቃቸዋለሁ። ከዚያም ደግሞ አሁን ያው በምርትና ዝግጅት ምክትል እየሰራው ነው። እንደዚያ ነው አሁን ያለበት።
ሰላም፣ እንዴት ዋልሽ?
ሰላም፣ እንዴት ዋልሽ?
እንዴት ነሽ? ሰላም ነው?
ሰላም ነው።
ስራ አሪፍ ነው?
አሪፍ ነው፣ እግዚአብሔር ይመስገን። አዎ፣ እግዚአብሔር ይመስገን።
ስምሽን በማስተዋወቅ እንጀምር።
ስሜ ፀሐይ ይባላል። ፀሐይ ከፉ እባላለሁ።
ፀሐይ፣ ወደዚህ ድርጅት መቼ መጣሽ? ከመጣሽ ጊዜ ጀምሮ ደግሞ እንደ አንድ የድርጅቱ ተቀጣሪ ያገኘሻቸው ጠቀሜታዎች ምንድን ናቸው?
እኔ እዚህ ድርጅት 10 ዓመቴ ነው። እዚህ ድርጅት እንደ ተቀጣሪ ሳይሆን እንደ ቤተሰብ ነን። እንደ ቤተሰብ ሆነን ነው የምንሰራ። እንደምታዩ ስራውም አሪፍ ነው፣ እየሰራን ነው። ይሄ ሕክምና ጥጥ ነው የምናመርተው። መጀመሪያ ስቀጠር በአሻጊነት ነበር የተቀጠርኩት። አሁን ዋና ፎርማን ሆኜ ነው የምሰራ እና ማሽን ላይም እንደምታይ ኃላፊ ሆኜ ራሴ እያመረትኩ ነው የምሰራ። እዚህ ድርጅት ስገባ ምንም አውቀው ነገር አልነበረም። አሁን ግን ስለ ማሽኖችም ስለ ጥጥ ሙያም ስለ ሕክምና ጥጥም እንዴት እንደሚሰራ ብዙ ሙያዎችን አውቄያለሁ።
ጥራቱን የጠበቀ ምርት እንዲመረት እዚህ ጋር አንቺ የምትሰሪው ስራ ድርሻ አለው ብለን እናስባለን እና ከዛ አንጻር ምን ያህል ተመጣጣኝ ነው? ምን ያህል ደግሞ ጥራቱን የጠበቀ ምርት ይመረታል?
ጥራቱን የምንጠብቀው ያው እንደነገርኩሽ British Pharmacopoeia አለን። በሱ ስታንዳርድ አማካኝነት ነው የምንሰራው። ለምሳሌ አሁን basicity ውን ልስራ ካልኩኝ ብዙ reagent ኦችን አዘጋጅቼ እና በዛ መሰረት ነው የምሰራው። Check አድርጋለሁ። ትክክለኛ result በስታንዳርዱ መሰረት ይመጣልኛል። So አሪፍ ምርት ነው ብዬ approve ነው የማደርግላቸው፣ ወደ ገበያ ይወጣል ማለት ነው።
Finishing room ኣችን ነው። ቅድም እንደነገርኩሽ ጥጡ process ኡን ጨርሶ እንደወጣ የመጭመቅና እርጥበቱን የማስወገድ ስራ ሰርተናል። አሁን የምን ስራ ነው የሚቀረን? የማድረቅ ስራ ነው የሚቀረን። በ90 ዲግሪ ሴንቲግሬድ ያሞቃል።
በተለይ ደግሞ አሁን ላይ በመንግስት ደረጃ ምርትና ምርታማነትን የማሳደግ ስራዎች በተለያዩ ኢንዱስትሪዎች ላይ እየተሰሩ ነው ያለው፣ የእናንተንም ኢንዱስትሪ ጨምሮ ማለት ይቻላል። በተለይ መንግስት ለዘርፉ የሰጠው ትኩረት ይህንን ስራ ምን ያህል ተስፋ ሰጪ እንዲሆን ያደርገዋል?
በጣም አጋዥ ነው እንጂ more ደግሞ ያ ትኩረት ደግሞ አሁን እኛ ቢያንስ ቢያንስ ከውጭ የሚመጣው ነገር ከቀነሰልን እኛ አሁን ወደፊት እቅዳችን ወደ ውጭ ኤክስፖርት ለማድረግ ነው። የሀገር ውስጡን ራሱ ሰፊ ጥያቄ ነበረ። የሀገር ውስጡን መልሰናል። More ደግሞ የሀገር ውስጡን መሸፈን እንኳን ተቸግረን ወደ አሁን ከሚሰራው system በ3 እጥፍ ለማሳደግ ነው፣ ምርታችን ከፍ ለማድረግ ነው። ሲጀመር የኛ ምርት በጥራትም ሆነ በ cost ም የኛ ዋጋው መጠነኛ ነው። የሀገራችን የኑሮ መጠን ያገናዘበ ነው። ሁለት ደግሞ ጥራቱ ደግሞ 100% cotton ነው። ከውጭ እንኳን እንደኛ 100% cotton አይደለም ከውጭ የሚገባው ምርት። ሁለት ደግሞ ዋጋውም ከፍ ያለ ነው። ስለዚህ ያን እንኳን መቅረት ቢችል በሀገራችን እኛ እንኳን ለሀገራችንም አልፈን ውጭ ኤክስፖርት ነበር አላማችን። ያን ይዘን የተነሳ ነው። ከውጭ የሚመጣ ዶላር አስቀርተን የተሻለ ምርታማ እንሆናለን ብዬ በሙሉ ተስፋ እነግርሻለሁ።
ተኪ ምርቶች እንደሚታወቀው በጣም ከፍተኛውን ድርሻ ይዛሉ። ከዛ ባሻገር የወጣቱን የዜጎችን ስራ እድል ለመፍጠር ከፍተኛውን ቦታ የሚይዙት ተኪ ምርት የሚያመርቱ ኢንዱስትሪዎች ናቸው። እንደ ሀገርም በጣም ይፈልጋል። ምክንያቱም ከውጭ የሚገቡ ምርቶችን እዚህ የሚያስቀር፣ ዶላር እንዳናወጣ የሚያደርግ ተቋም ስለሆነ በሰፊው ነው በትኩረት ሰጥተን ነው እየደገፍን ያለ ነው። በኢትዮጵያ ታምርት ንቅናቄ ውስጥም በከፍተኛ ቦታ ማለት ነው በእቅድ ተይዘው የተደገፉ፣ ችግሮቻቸው የተለየ ድጋፍ የተደረገላቸው፣ ችግሮቻቸውን ከባለድርሻ አካላት ጋር በመሆን በመቀናጀት እየፈታን ያለ ነው። እነዚህን የተኪና ኤክስፖርት የሚያደርጉ ኢንዱስትሪዎችን ትኩረት በመስጠት እየሰራን ነው ያለ ነው ማለት ነው።
ይህ ክፍል የመጨረሻ ምርት finalize የምናደርግበት፣ የምናጠናቀቅበት ቦታ ነው።
እውነት ነው። ከደረቀ በኋላ ወደ finishing product ማሽኑ መጣና በምታየው በዚህ መልክ web machine ይባላል። የ finishing ስራ ነው የሚሰራ።
ማየት እንችላለን።
በሚገባ።
ይህ አሁን በቃ ተጠናቆ ለገበያ የተዘጋጀ ማለት ነው።
አሁን ከዚህ ላይ የ packing ስራ ነው የሚሰራ፣ የ roll እና የ packing።
ስለዚህ ይሄ የመጨረሻውን ግብአት ወይም ደግሞ ጥጡን የመጠቅለልና ለገበያ የምናቀርብበት ሁኔታ ላይ የምናደርስበት ቦታ ነው።
እውነት ነው። አሁን ይሄ finished machine ነው፣ rolling machine ይባላል። ስራ የሚሰራው የመጨረሻውን step roll የማድረግ ስራ ነው የሚሰራው። እንደምታየው የመጨረሻውን ስራ ከሰራ በኋላ ወደ finishing ሲሄድ roll የማድረግ ስራ ይሰራል። እንደምታየው ይሄን ይመስላል።
እንደ አዲስ አበባ ከተማ ወጣቶች አብዛኛውን ጊዜ ያው ስራ ላይ ያው ስሩ gradual ነው ውጤት የሚመጣው እና ሰው የሚጠብቀው manufacturing ከአመት በኋላ ነው ውጤቱን እያየን እያየን የምንሄደው። ሰው ደግሞ ያው ካለው የማግኘት ፍላጎትና ጉጉት የተነሳ ዛሬ ተሰርቶ፣ ዛሬ ተሽጦ፣ ዛሬ ውጤት አምጥቶ፣ ዛሬ ለውጥ ማምጣት ነው የሚፈልገው። ከዛ አንጻር ያው ትዕግስት ይፈልጋል። ሁሉም ወደ manufacturing ኢንዱስትሪ ይምጣ፣ ስራውን ይቀላቀል፣ በጋራ እንደግ ነው የምለው።
ተመልካቾቻችን፣ ስትከታተሉን እንደቆያችሁት እንግዲህ ሀገራችን በተለይ በሁሉም ዘርፍ በሚባል ደረጃ ምርትና ምርታማነትን በማሳደግና ኢንዱስትሪዎችም የተሻለ ምርቶችን እንዲያመርቱ እየተሰሩ ያሉ ስራዎች ይበጅ የሚያሰኙ ናቸው። በመሆኑም የተጀመሩ ስራዎች በመንግስትም በኢንዱስትሪ ዘርፉ ተጠናክሮ ቢቀጥል መልካም ነው በማለት የዛሬ ፕሮግራማችንን በዚህ የምናበቃ ነው የሚሆነው። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።